መገናኛ ብዙኃን ለአንድ ሀገር አዎንታዊና አሉታዊ አስተዋጽኦአቸው ከፍተኛ በመሆኑ አራተኛ መንግስት የሚል ስያሜ ተሰጥቷቸዋል። በእኛ ሀገር የመገናኛ ብዙኃን ዘርፍ በብዙ ጉዳዮች ላይ አቅሙን ለማጎልበት ጥረት ቢደረግም የሚፈለገውን ያህል ለውጥ ማምጣት አልተቻለም። የሙያ ነጻነት አለመኖር፣ መረጃ አለማግኘት፣ መገናኛ ብዙኃን አንዳንድ ዘገባዎችን ሽፋን እንዳይሰጡ መከልከል፣ የሙያ ማህበራት ኃላፊነታቸውን አለመወጣት፣ የአቅም ማነስ፣ በዘርፉ ያልሰለጠኑ ሰዎች ወደ ሙያው መቀላቀላቸውና ሌሎችም ችግሮች በሰፊው የሚታዩ ናቸው። ቀደም ብለን እንዳነሳነው መገናኛ ብዙኃኖች ያላቸው ሚና እንደ ሀገር ከፍተኛ በመሆኑ በዚህ ረገድ ሀገራዊ ምክክር ኮሚሽኑ ውጤታማ እንዲሆን በሰፊው መስራት እንደሚጠበቅባቸውም ብዙዎች የሚስማሙበት ነው። ሀገራዊ የምክክር ኮሚሽኑ የመጀመሪያው ዙር አጀንዳ የማሰባሰብ ስራውን በአዲስ አበባ መጀመሩን ተከትሎ በዝግ ምክክር የተደረገባቸው እንዲሁም ለመገናኛ ብዙኃን ክፍት የተደረጉ የውይይት መድረኮችም አሉ። አህዱም ሀገራዊ ምክክር ኮሚሽኑ የሚያካሂደው ሁሉም የምክክር መድረክ ለመገናኛ ብዙኃን ክፍት መሆን አለበት ወይስ የለበትም ስንል በዕለቱ አጀንዳችን ተመልክተነዋል፣ መፍትሄውንም ጨምሮ። ጽናት ለኢትዮጵያና ሰላምና አንድነት ለኢትዮጵያ ማህበር አባል ሮዳስ ግርማ ማንኛውም የሀገራዊ ምክክር ኮሚሽኑ የሚያካሂዳቸው ውይይቶችና ምክክሮች ለመገናኛ ብዙኃን ክፍት መደረግ አለባቸው ሲሉ ይናገራሉ። የመገናኛ ብዙኃንም የሚሰሩት ዘገባ ላይ ጥንቃቄ በማድረግ ሙያዊ ኃላፊነታቸውን ሊወጡ እንደሚገባም ነው ጨምሮ የገለጹት።
ክፍት መሆን አለባቸው። ለምንድን ነው ክፍት መሆን ያለበት? ሰው በጨለማ ውስጥ ሰው ምልክት ቢያሳይ፣ ቢጣቀስ፣ ቢጣራ ማለት sign expression ቢያሳይ ሰው ያያል እንዴ? እንደዛ ማለት እኮ ነው። ሰው ፈውስን የሚያክል ነገር፣ መድኃንን የሚያክል ነገር፣ መድኃኒትን የሚያክል ነገር እንኩ ውሰዱ እየተባለ እያለ እሱን ግን መደበቅ ይሄ ሚዲያን መሰወር ወንጀልም ይመስለኛል። ሰው የውስጡን ስሜት negative ም positive ም ሀሳብ አለው። እሱ መናገሩ በራሱ መጥፎ አይደለም። ምክንያቱም ውስጡ ያለውን ነገር መጀመሪያ ማውጣት አለበት። ከዚያ በኋላ እኮ ነው ያው እሱ ገንፍሎ ከወጣ በኋላ ይረጋጋል። ሲረጋጋ ወደ ልቡ ሲመለስ፣ ምክንያቱም የሚሰማው መጀመሪያ ሚዲያ ማድመጥ አለበት። ያኛው ነገርን ውስጡ የገባው toxic የሆነ ነገር ይሁን ያ ከወጣ በኋላ ግን ይሰማል በቃ። ምክንያቱም ሰው እውነትን ነገር ለማወቅ ፍላጎት አለው። ስለዚህ ሚዲያ ምን መሆን አለበት? ታጋሽ መሆን አለበት። ግራና ቀኙን በደንብ ማዳመጥ አለበት። ሚዛናዊ መሆን አለበት። ወደ ሰፊ መሆን አለበት። ታጋሽ መሆን አለበት። ከዛ ሚዛናዊ በሆነ መንገድ ወደ እውነተኛ መንገድ መምራት አለበት።
ሁሉም ሀገራዊ የምክክር መድረኮች አጀንዳ የማሰባሰብ ሂደቶች ለመገናኛ ብዙኃን ክፍት መሆን አለባቸው ወይም የለባቸውም የሚለው ጉዳይ በራሱ ሌላ ውይይት የሚፈልግ ነው ያሉት ደግሞ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ ናቸው። አክለውም ሂደቱን ፍጹም አድርጎ አሊያም ሙሉ ለሙሉ ጨለማ አድርጎ ዘገባ ማቅረብም ከመገናኛ ብዙኃን በኩል መታረቅ ያለበት ጉዳይ ነው ሲሉም ገልጸዋል።
እኔ አሁን ክፍት መሆን አለበት ብልሽ ላይሆን ይችላል፣ no ብልሽ ሊሆን ይችላል። ስለዚህ እያንዳንዱ ነገር ምክክር ጥንቃቄ ይጠይቀዋል። የግል ስሜትን የምናንጸባርቅበት አይደለም። ለሚዲያ ሁሉም ነገር ክፍት መሆን አለበት ብለን ብንል ለሕዝባችን የሚደርሰውን ነገር መመጠንም ተገቢ ነው። ጠቃሚ ነው፣ ጠቃሚ አይደለም የሚል ዝግ መሆን አለበት ብንልም ደግሞ ሕዝባችን ተደራሽ እንዳይሆን እናደርገዋለን። ግን እያንዳንዱ ነገር በጥንቃቄ በምክክር የሚደረግ ነው የሚወሰነው። ይህም በምክክር ነው።
በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህር ረዳት ፕሮፌሰር አብዲሳ ዘራይ እንደ አጠቃላይ መገናኛ ብዙኃን እንደ ተቋም ያለመቆጠር ችግሮች እንዳሉም ተናግረዋል። አክለውም አጀንዳ በማሰባሰብ ሂደት ውስጥም የመገናኛ ብዙኃኖች ተሳታፊ መሆን እንጂ ዘገባዎችን ብቻ የሚሰሩ መሆን እንደሌለባቸውም ነው ያነሱት።
ሚዲያን እንደ ተቋም ራሱን የቻለ ተቋም አድርጎ ወይ institution አድርጎ አለማየት ነው ወይም አለማሰብ ነው። ሚዲያ በቂ የሆነ space ተሰጥቶት በዚህ ነገር ውስጥ እንዲህ ሪፖርት የማድረግ ብቻ አይደለም። አንዱም እኛ ሀገር ሚዲያ institution ኦችም ራሳቸው በአንድም በሌላ መንገድ ምናልባት ጠንክሮም voice ያላደረጉበት መንገድ ሚዲያው ራሱ እንደ አንድ institution አጀንዳ set ከሚያደርጉ አካላት መካከል አንዱ መሆን መቻል። ሀገራዊ ምክክር ውስጥ የተለያዩ ማህበረሰብ ክፍሎች ተወክሎ እንደሚመጡ ሁሉ ሚዲያ ራሱ ራሱ እንደ institution ተወክሎ አጀንዳውን ራሱ set የሚያደርግ አካላት ውስጥ ሚዲያ መኖር አለበት ነው። እንግዲህ አሁን በተመረጡ ሰዎች መካከል ውስጥ ሚዲያ እንደ institution ተወስዶ እዛ ውስጥ የገቡ ሰዎች አሉ ወይ የሉም የሚለው ነገር verify ማድረግ አልችልም፣ ግን መኖር አለበት ነው። Transitional justice ኡም ቢሆን ብሔራዊ national dialogue የሚባለውም ቢሆን ሚዲያ እንደ ተቋም ነው መምጣት ያለበት እንጂ ሌሎች አምጥቶ የሚያስቀምጡትን ነገር ብቻ ሪፖርት የሚያደርግና እንዲሁ አፈቀላጤ አድርጎ የማሰብ እንጂ ራሱን የቻለ በራሱ በእግሩ የሚቆም እንደ institution ሆኖ ስለ ሀገሪቱ ራሱ የሚያገባው ራሱ አጀንዳውን እንደ ማንኛውም ዜጋና institution ማቅረብ እንዲችል አድርጎ የሚታሰብበት ነገር በጣም limited ከሆነ unfortunate። ስለዚህ በዛ መንፈስ መታየት አለበት።
ሙስ ገብረ ሕይወት የሰላም አምባሳደርና የሰብአዊ መብት ተሟጋች ናቸው። በሀገራዊ ምክክር ኮሚሽን አጀንዳ በማሰባሰብ ሂደት ውስጥ ሌሎች ውይይቶችንም ጨምሮ ሕዝብ ጋር ተደራሽ መደረግ አለባቸው ወይም የለባቸውም የሚለውን ጉዳይ መምረጥ የኮሚሽኑ ኃላፊነት ብቻ ባለመሆኑ መገናኛ ብዙኃንም ትልቅ የቤት ስራ ይጠብቃቸዋል ብለዋል።
የሚሄድባቸው መስመሮች አሉ፣ መንገዶች አሉ። ጠሊ ከሆነ እናንተ ማተሳሰላል ገላለሁ፣ ኢትዮጵያን አጠፋለሁ የሚል ከሆነ እናንተ ማስተላለፍ የለባችሁ። እናንተም ኃላፊነት አለባችሁ። የአገር ኃላፊነት ምክክር ኮሚሽን ብቻ አይደለም፣ እናንተ ሚዲያዎችም ኃላፊነት አለባችሁ። No, no, no፣ መከልከል የለባቸውም። እናንተ በምንም አይነት ሚዲያዎች ትክክለኛ ሚዲያ ከሆነ መከልከል የለበትም። በተቻለ መጠን ቀንና ሌሊት ስራ መሰራት መቻል አለበት እና እናንተም በሰጣችሁ ኃላፊነት ንግድ ፍቃድ እኮ ሲያወጣ አንድ ሰው ወይ ደግሞ ጋዜጠኛ ሲሆን እኮ ኃላፊነት ወስዶ ነው፣ የሀገር ኃላፊነት ወስዶ ነው። ለኢትዮጵያ የሚጠቅም ከሆነ ነገር ግን መስራት መቻል አለባችሁ። አብራችሁ መስራት ነው የሚያስፈልገው ነው። ሚዲያዎች ትክክለኛ ሚዲያ ከሆነ መከልከል የለበትም።
ጋዜጠኛ ኃይለ ኢየሱስ መኮንን የሀገራዊ ምክክር ኮሚሽኑ የመገናኛ ብዙኃንን ጥቅም በሚፈለገው ልክ ያልተረዳ ነው ሲሉም ገልጸዋል።
ኮሚሽኑ እውነት ለመናገር በጣም የሚዲያን ጥቅም ያልተረዳ ኮሚሽን ነው። እውነት ለመናገር የ print ሚዲያውንም ሆነ የቴሌቪዥን broadcast ንም ሆነ የሬዲዮንም ሚዲያ የማህበራዊ ሚዲያውንም በአግባቡ ያልተረዳ ነው። እውነት ለመናገር 6 ወር 7 ወር በኋላ በፊት ይመስለኛል አሁን ካለንበት ወደኋላ ከሚዲያው ጋር በጣም engagement ኡን ያጠናከረው፣ የሚዲያ አመራሮችን ሰብስቦ ያወያየው 6 ወር አይሆንም። እንዴት እንስራ፣ እንዴት ነው ከማህበረሰቡ ጋር ማከናወነውን ስራ ምዘግቡልኝ ብሎ ያወያየው የሚዲያ አመራሮችን የሰበሰበ 6 7 ወር አይሆንም። ከተቋቋመ 2 ዓመት ከ4 ወር ምናምን ሆኖታል ኮሚሽኑ። ስለዚህ በጣም late ሆኗል። ህዝብ ግንኙነትን መዋቅርን ያዋቀረው በጣም በቅርብ ጊዜ። ሌሎች ተቋማት ለሚዲያ ካላቸው engagement አንጻር ሀገራዊ ምክክር ኮሚሽን በጣም ሚዲያ ላይ late ነው ብዬ ነው የማስበው።
የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህር ረዳት ፕሮፌሰር አብዲሳ ዘራይ ሰፊ የማህበረሰብ ክፍል የሚሳተፍበትን ጉዳይ ለመገናኛ ብዙኃን ዝግ ማድረግ ተገቢ እንዳልሆነ አንስተው እንደዚህ አይነት ችግሮች በመሰረታዊነት ሊፈቱ የሚገባቸው ጉዳዮች ናቸው ሲሉም አስምረውበታል።
ወደፊት ሪፎርም በሚደረጉት institution ኦች መካከል ራሱ እንደ አንድ ሚዲያ ተቋም ሆኖ ራሱ ሪፎርም የሚደረግ መሆን መቻል አለ። አለበለዚያ ሌላው institution reform አድርገሽ ሚዲያው ሪፎርም አታደርጊ ከሆነ ተመሳሳይ ነገሮች repeat በማድረጋቸው ምንም አይነት guarantee ስለሌለው፣ አጠቃላይ ግን የሚታየው በሀገሪቱ ውስጥ የሚታየው በዚህ መንገድ አይደለም። ሚዲያ የሚባለው ነገር ሰዎች ሌሎች somebody የሚለውን ነገር የሚያስተጋቡ አፈቀላጤዎች እንጂ ራሳቸው ህልውና ያላቸው institution እንደ ተቋም ሆኖ በሀገሪቱ ውስጥ እኔ ያገባኛል በሚል መንገድ የሚጠየቁ፣ ሀሳብ የሚሰጡ፣ contribute የሚያደርጉ ተብሎ አይደለም በብዙ ጊዜ የሚታሰበው። ይሄ በደንብ መቀረፍ ያለበት ነው እና ለሚዲያ open መሆን መቻል አለበት። እርግጥ ነው አንዳንድ ጉዳዮች ከሰው እንትን irresponsible በሆነ መንገድ አመልጦ ሄዶ የሆነ ነገር ያበላሻል የሚባል ከሆነ terms of ነገሮች መኖር መቻል አለባቸው። ስለዚህ ኃላፊነት እንደሚሰማው እንደ ዜጋና እንደ institution behave እንዲያደርግ የማድረግ ጉዳይ ካልሆነ በስተቀር ሰፊ የኢትዮጵያ ሕዝብ እንዲሳተፍ ብለን የምንለውን ነገር ለሚዲያ ዘግተን ከማን ጋር እንደምነጋገርም ራሱ አስቸጋሪ ነው የሚሆነው እና I think የዚህ አይነት ነገሮች ከኖሩ fundamentally ሊስተካከል የሚገባ ነው የሚል እምነት አለ።
በሚካሄዱ ውይይቶችና አጀንዳ የማሰባሰብ ሂደቶች የመገናኛ ብዙኃንን አሳታፊ ለማድረግ እንደ አውዱ ወይም እንደ ሁኔታው የሚወሰን ነው ሲሉ በጉዳዩ ላይ ምላሽና ማብራሪያ የሰጡት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ናቸው።
እንግዲህ አውድ ወሳኝ ነው። ለሁሉም ነገር አውድ ነው። እንደ አውዱ ነው የምናደርገው ማለት ነው። ምክንያቱም አንደኛ እንደ ሀገራዊ ምክክር ኮሚሽን እንደ አንድ ህጋዊ ተቋም አዲሶች ነን። በሂደት ውስጥ አንዳንድ የሚፈጠሩ ስህተቶች ሊኖሩ ይችላሉ። በጣም sensitive ናቸው ብለን ስናስብ አቅማችንን እያየን ቀጥታ ስርጭት ነበረ፣ ቀጥታ ያልገቡም ነበሩ እና እነዚህን ነገሮች ደግሞ ወደፊት የበለጠ ከስህተቶችም እየተማርን እየተስተካከልን ነው የምንሄደው እና በተቻለ የእኛ principle አልፋና ኦሜጋ ብለን የምንጠራው የመጀመሪያው ትልቁ አካታችነት ነው። ሁሉም እንዲኖሩበት ማድረግ ነው። የራሳችን ሚዲያ አለመኖሩ ለእኛ ትልቅ ድክመት ነው። እሱን ለማረም ለመስራት እንግዲህ በብርቱ እየጣርን እንገኛለን። የእናንተም ደግሞ ድጋፍ በጣም እንፈልጋለን። የሁላችሁም ሚዲያ በአብዛኛው ህዝብ በሁኔታዎች ነው የሚወሰነው።
እኔ ለእኛ ወደኛ የመሳሰሉት ራስ ወዳድነትና ከታሪክ ሽሚያዎች ወጥተን ሀገርን በማስቀደም በኃላፊነት መስራትና መምከር ከሁሉም የሚጠበቅ ነው። የሀገራዊ ምክክር ኮሚሽኑ ከመገናኛ ብዙኃን ጋር በመቀራረብ መስራት እንዳለባቸውም አህዱ ያነጋገራቸው ባለድርሻ አካላት ጠቁመዋል። በአዲስ አበባ አጀንዳ የማሰባሰብ ስራ መጀመሩ የሚታወስ ሲሆን፣ መገናኛ ብዙኃን መቼና እንዴት ይሳተፋሉ ወይም ይዘግባሉ የሚለውን ማሳወቅ ከሀገራዊ ምክክር ኮሚሽኑ የሚጠበቅና ተግባብቶ ለመስራትም የቤት ስራውን በዋናነትና በግንባር ቀደምትነት መውሰድ እንደሚጠበቅበትም ይታመናል።